ጤና ይስጥልን ውድ የአህዱ ቤተሰቦች፣ እንኳን ለትንሳኤ በዓል በሰላም አደረሳችሁ። በዓልን አስመልክተን የተለያዩ መሰናዶችን ወደ እናንተ እያቀረብን እንገኛለን። አሁንም የእንግዳ ሰዓታችን ላይ ነው የምንገኘው። የዛሬዋ እንግዳችን የበጎ አድራጎት ስራዎችን በመስራት የምታውቀው የሜሪጆይ ኢትዮጵያ መስራችና ዋና ስራ አስኪያጅ ሲስተር ዘቢደር ዘውዴ ጋር ትንሽ ቆይታ እናደርጋለን። እናንተም ፕሮግራማችንን እየተከታተላችሁ አብራችሁ እንድትቆዩ ከወዲሁ እንጋብዛለን። ሜሪጆይ ኢትዮጵያ እንግዲህ ለ30 ዓመታት የተለያዩ የበጎ አድራጎት ስራዎችን እየሰራ የሚገኝ ተቋም ነው። ከሃይማኖትና ከፖለቲካ ጉዳዮች ነፃ መሆኑን ሁላችንም እናውቀዋለን። እንግዲህ ዛሬ በዓልን አስመልክተን ከሲስተር ዘቢደር ዘውዴ ጋር ቆይታ ልናደርግ ስንጠይቃት ከልጆቼ ጋር ላክብር፣ አብረን እናክብር ብላናለች እና ወደ እሷ እመራችኋለሁ። ሲስተር እንኳን አደረሰሽ።
እንኳን አብሮ አደረሰ።
መልካም፣ እንግዲህ በዓልን አብረን እንዋል ስልሽ ልጆች አሉኝና ከነሱ ጋር አብረን በዓልን ብናከብር ብለሽኛልና እስኪ ዛሬ የምንገኘው የት እንደሆነ፣ ማን ጋር እንደሆነ።
እሺ፣ ዛሬ እንግዲህ የምንገኘው ገዳም ሰፈር ጊዮርጊስ የሚገኘው የጎዳና ተዳዳሪዎች ማቆያና እንደዚሁም ደግሞ ከ100 በላይ ለአልጋ ቁራኛዎች በየቤቱ ምግብ የምናደርስበት፣ በጎ ፈቃደኞች መጥተው ምግቡን ከዚህ እየወሰዱ አረጋውያንም ደግሞ ሲሻላቸው እዚህ መጥተው ምግባቸውን ምሳቸውን የሚወስዱበት ግቢ ነው።
መልካም፣ እንግዲህ ሜሪጆይ ኢትዮጵያ ብዙ በጎ አድራጎት ስራዎችን የሚሰራ ተቋም ነው እና አሁን ያው ከልጆችና ከሴቶች ጋር ብዙ ነገሩ የተያያዘ ነው። እዚህ ደግሞ አሁን የጎዳና ልጆችን ጀምረሻል እና ምንድን ነው አሁን ላይ ያለው ሁኔታ? ብዙ ልጆች ጎዳና ላይ የምናያቸው ነው እና እስኪ ስለዚህ ጥቂት እንበልና እንዴት ጀመርሽው? እንዴት ሳሰብሽው?
አዎ፣ ይሄ እንግዲህ ምንድን ነው ያሳሰበን፣ ሜሪጆይ 31 ዓመት ሆኖታል። ስራውን ይህን የተቀነባበረ ስራ በመስራት ብዙ እናቶች ጎዳና ላይ እናያለን፣ ህፃናትን እናያለን እና ለረጅም ዓመት እንደቆየ መንግስታዊ ያልሆነ ድርጅት በጎዳና ህፃናት ላይ ምን ማድረግ አለብን የሚለውን አይተን ነው። እንደገና ደግሞ በጣም ብዙ ስልክ እኔ ጋ ይደወላል። የተደፈሩ ወንዶች ሕክምና አጥተዋል፣ መተሽ ብታይ ይሉኛል። ህፃናት ተደፍረው ይጠሩኛል። እና ይሄ በጣም እያመመኝ ሲመጣ ለምን ሜሪጆይ ይህንን ስራ አይጀምርም? መገናኛ ነው ቢሮአችን እና መገናኛ ላይ በጣም ብዙ የጎዳና እናቶችን ህፃናት እናያለን እና እንጀምር ተባባልን። በዚህ አጋጣሚ ኢትዮ ቴሌኮም በጣም እናመሰግናለን። 9600 በ SMS 1 ብር ለመላክ እና እንደዚሁም በቴሌ ብር ድጋፍ እንድናገኝ በሚል አጭር ቁጥር ሰጠን። ይሄንን ብር ለዚህ ብናውል ብለን ተመካከርን። ለበዓል ደግሞ 1.2 ሚሊዮን ብር ሲሰጠን ይህን ፕሮጀክት ብንሰራው ይሻላል አለን። ኢትዮ ቴሌኮም ተስማሙ። እንግዲህ ይህን ፕሮጀክት ከጀመርን ሶስተኛ ዓመታችን ነው።
በስንት ልጆች ጀመር?
በ40 ልጆች ጀመርን። ከዛም ደግሞ SOS Village ስልጠና በመስጠት ላደጉትም ልጆች እንደዚሁም ደግሞ ለእናቶች ስልጠና በመስጠት የተለያየ ቁሳቁስ ድጋፍ በማድረግ ስራው ተጀመረ። ዛሬ እንግዲህ ያለነው በባለ ሀብቱና በኢትዮ ቴሌኮም ነው። በዲያስፖራው ይሄ እየተረዳ ያለው ፕሮጀክቱ።
እንግዲህ በዓልን ስናስብ ሁሌም ቤት ውስጥ ያለው በልቶ ጠጥቶ ተደስቶ የምናከብረው በዓል ነው እና እንደዚህ አይነት ነገሮች ደግሞ አሁን ከተማችን ላይ የምናያቸው ነገሮች አሉና እስኪ እንዴት ትገልጫቸዋለሽ? መረዳዳቱ፣ መተሳሰቡ ምን ማለቱ እንዴት እንገልጻቸዋለን?
አሁን አሁን እያየን ያለነው ነገር በጣም ደስ ይላል። ብዙ ነው ይሄ የሚረዳዳው ሰው። እኛ ገና ስንጀምር በተለይ ኢትዮጵያ ለኢትዮጵያን የሚለውን ፕሮግራም ከጀመርን 20 ዓመት ሆኖናል። ሜሪጆይ እንደ ሜሪጆይ 31 ዓመቱ ነው። የእርስ በርስ እንረዳዳ የሚለውን ከጀመርን በኋላ እኛ ስንጀምር በጣም ከባድ ነበር ይሄ የመስጠት ባህሉ። ቤተክርስቲያን ወይ መንገድ ላይ ላለ ሰው መስጠት እንጂ እንዲህ በተቀነባበረ መልኩ የሚሰጥ አልነበረም። አሁን ደግሞ ያለው ልምድ አድጎ ዛሬ ማህበረሰቡ ሁሉ በዓል ሲደርስ እንዲህ የሚሯሯጠው ነገር በጣም ያስደስታል። በጣም የሚገርምሽ የተቸገሩ ህፃናት፣ ወላጆቻቸው የሌላቸው፣ ለሀገሪቱ መልካም ስራ እየሰሩ አረጋውያን በዓል ሲመጣ ደስ አይላቸውም። ለምን? ብዙ ግርግር ስላለ አንዱ ቤት ቅርጫ አለ፣ ዶሮ አለ፣ ብዙ አይነት ነገር አለ። እነሱ ቤት ግን ምንም የለምና ይሄንን አስተባብረን እኛ በሬ እናርዳለን፣ እንቁላልም ዶሮም እንዳገኘ ነው በየቤቱ እናድላለን እና በጣም ደስ ይላል። የስራ በሰፊው መሰራቱ በጣም ያስደስታል።
ያው ጾም ወቅት ላይ ነበር እና ጾሙ ላይ የነበረው ሁኔታ ምን ይመስላል? ከስራሽ ጋርም ከልጆቹም ጋር ያው ጾምን ስናስብ ሁሌ ነፍሳችንንም ስጋችንም ለፈጣሪ የምንሰጥበት ነው እና እስኪ ያኔ አሁን ጾሙ ላይ የነበረው ሁኔታ ምን ይመስላል? በተለይ ከዚህ ከመረዳዳቱ ጋር በተያያዘ።
ጥሩ ነው። በአጋጣሚ ደግሞ የሚገርመው የሙስሊሙም የክርስቲያኑም ጾም እኩል ነው የገባውና ሁሉም በሚዲያውም ስታይ፣ social media ው ላይ ስታይ መረዳዳትን ነው promote የሚያደርገውና ይሄ በጣም ጥሩ ነው። ያው እኛ ሁሌ የምንለው አለ፣ ጾም ላይ ብቻ ሳይሆን ወይም ደግሞ በዓል ብቻ ሲመጣ ሳይሆን ይሄ በቀጣይነት የሚረዳ ስራ ቢሆን እንላለን። ግን ጥሩ ነው። ግን ችግሩ ምንድን ነው? እንደ ድሮ እያገኘን አይደለም። ምክንያቱም ያው የኑሮ ውድነቱ አለ፣ ቢዝነሱም ብዙ የለም። ባለሀብቱ ጋር ስንሄድ በባንክ ያለው የብድር አገልግሎት ብዙ እያገኘን አይደለም። ስራ በጣም ቀዝቅዟል ይላሉ። ድሮ በጣም ብዙ ብር እናገኝ ነበር። አሁን ግን ብዙ ብር እያገኘን አይደለም። ግን ባለው አቅም እንሯሯጣለን። ምንም አይል።
እንደው የጾም ትሩፋትን ስናስበው ምንድን ነው ትሩፋቱ መሆን ያለበት? አሁን መረዳዳቱ ምንን አንስተናልና ነፍሳችንንም ስጋችንን የምንሰጥበት ከሆነ ትሩፋቱ ምንድን ነው መሆን ያለበት?
በጾም ቀን አሁን እስከ 9 ሰዓት የማይበላ አለ፣ ቁርስ አይበላም፣ እስከ 12 ሰዓት የሚጾም አለ። ያችን የምናወጣትን ወጪ ለድሃው ብናደርግ ይሄ በጣም በጣም አስፈላጊ ነው። እንደገና ቤተ እምነቶች ደግሞ በጣም እዚህ ላይ ያው ጾም ማለት እኮ ያው እኛ ስጋችንን ጎድተን ጌታን አመስግነን ፈጣሪን በሙስሊሙ አመስግነን መልካም ስራ ሰርተን ፈጣሪ ፊት ለመቆም ነው። ግን ያው በሚጠበቀው መልኩ ይሄዳሉ ስትይ በሚጠበቀው እየሄደ አይደለም። ምክንያቱም በሚጠበቀው መልኩ ቢሄድ የሁሉ ጎዳና ልጅ ምን ያደርጋል? እኚህ ልጆች እዚህ መጥተው ነው ቁርስ የሚበሉት ባዷቸውን አድረው እና ስታይ ያሳዝናል። አረጋውያኑ በየቤቱ ስትሄጂ በጣም ለዚች ሀገር መልካም ነገር ያደረጉ አረጋውያን አልጋ ቁራኛ ሆኖ ማንም ያቸው የለም፣ ፓምፐርስ የለም፣ ሽንታቸውን የተለያየ ነገር የሚቆጣጠር የሚያጸዳ በሰዓቱ የለም። በጣም ችግርተኛው በጣም በጣም ብዙ ነው በየቤቱ ስታይ። እና ኢትዮጵያ ውስጥ ደግሞ እምነትን ስታይ almost ወይ ሙስሊም ነን ወይ ክርስቲያን ነን። ፈጣሪ የሚለው ምንድነው? ለድሃ እንድንሰጥ ነው። ለድሃ የሰጠን ለእግዚአብሔር እንደሰጠ ነው የሚለን መጽሐፍ ቅዱስም ቅዱስ ቁርአንም። ነገር ግን እዛ ላይ መሰራት አለበት። በየቤቱ ያሉ ጎዳና ላይ ያሉትን በጣም ማሰብ እንድንችል አስተምሮ በጣም ሊጠነክር ይገባል።
ያው ከእምነቱ አስተምሮ ጎን ለጎንም ያው የቤተሰብ እገዛም አንዱ ነውና እንደው እሱን ስታነሺ ምን ትዝ አለኝ፣ ልጆቼ የኔ ውርስ አይጠብቁም የሚል ከዚህ በፊት የሆነ ሚዲያ ላይ ስታወሪ ሰምቻለሁና እንደው እሱንም እንደ ምሳሌ አንስተሽ ብናነሳ።
ምንድን ነው እንግዲህ እኔ ዛሬ በዚህ በበጎ አድራጎት ውስጥ እንድኖር ያደረገችኝ የሰራችኝ እናቴ ናት። ለድመት ለውሻ ሳይቀር እናቴ የምታርስ ናት። አራስ በእግዚአብሔር ቤት ያስጠይቀኛል፣ እንደገና ደግሞ ለእናንተ ባንክ እያስቀመጥኩ ነው ብላ በድህነት ውስጥ መልካምነትን አስተማረችን። እኔስ እንደ እናቴ ልጆቼ ለምን አላስተምርም ብዬ አንደኛ ልብስ ከአንድ ሻንጣ በላይ አይይዙም። የቤቱ principle ነው። እኔም ባለቤቴ መሰጠት አለበት፣ በቃ መውጣት አለበት። ይሄንን ልጆቹ ይዘው ነው ያደጉት። እንደገና ደግሞ በጣም ብዙ ጊዜ ፊልም እየወሰድኩ ቤት አሳያቸዋለሁ አለው። አንዳንዴም ሳለቅስማ በጣም ያሳዝናል ይላሉ። በዚህ አጋጣሚ ባለቤቴ ጋር ተመካከርና ይሄንን ቤት ለምን ስጦታ ስንሞት እነኚህ ልጆች ጥሩ ትምህርት ቤት School of Tomorrow ተምረው ራሳቸውን መቻል ሲችሉ ለምንድን ነው እኛ ቤትን ያህል ነገር ለነሱ የምንሰጠው? ራሳቸው ጥረት ቢደጉ ይሄ ቤት ለድሃው ይተላለፍ አልኩኝ። ያ ሁላችንም ተስማማን። ልጆቼም ወዲያው በጣም ደስ ይለናል እማሉ። ተፈራረምን። በ2000 ዓመተ ምህረት ተፈራረምን። 18 ዓመት ሲሞላቸውም እንደገና ደግሞ ተፈራረምን። አሁን ልጆቹ እንዲያውም እኛ ደርሰን ቤት ትንሽም ቤት ሲሆን ገዝተንላችሁ እናንተ እዛ ኖራችሁ ቤቱ ስራ ሲሰራ አይተሽ ብትሞቺ ደስ ይለናል ይላሉና ይሄ ምንም አይደለም እኮ ለፈጣሪ አይደለም። አንድን ቤት መስጠት ይቅርና ፈጣሪ በእኛ በክርስትናው ሕይወቱን አይደል እንደ ጌታ ኢየሱስ ክርስቶስ ተሰቅሎ ሕይወቱን ነው ለእኛ የሰጠውና እኛ ለድሃው ደግሞ እሱን ለማስደሰት ብንሰጥ የበለጠ ትባረኪያለሽ። እኛ ያንን ነገር ካደረግን በኋላ የሚገርም ነው። በጣም በሚገርም ሁኔታ ነው እግዚአብሔር የባረከን ያበዛንና በመስጠት ትባረኪያለሽ፣ አይጎልብሽም እና አልጎደለብንም። ወጪያችንን ነው የቀነሰው። ሆስፒታል ሄደን ልጆቻችን ተቸግረውም ብለው አላየንም እና በሰጠሽ ቁጥር ሁሌ የምንለው አለ የሜሪጆ አባባል፣ ሁሌም ስሰጥ የምቀበለው አለ እና እንዲያም እኛ አትረፍርፎ ነው ጌታ የሰጠን በዚህ ምክንያት።
ስለዚህ ቤተሰብ ነው በልጁ ላይ መስራት ያለበት።
የግድ ነው፣ የግድ ነው። እኔ እናቴ እንደሰራችኝ እኛ ደግሞ ልጆቻችንን ሰራን። ሁሉም ቤተሰብ ልጅ በመስጠት ማደግ አለበት። ደግሞ እስኪኖርሽ አይደለም፣ በችግርም ቢሆን እኛ በችግር ነው ያደግነው። በችግር መሀል መስጠትን ተማርን። ስለዚህ በመስጠት ነው ልጆችን ማሳደግ ያለብን። አንዳንድ ጊዜ በጣም ብዙ ልጆችን የምናመልክ ሰዎች አሉና አለን። ስለዚህ ፈጣሪን እያመለክን ከኛ በላይ እኔ ሁሌ እላለሁኝ፣ እኔ ለልጆቼ ሞግዚት ነኝ፣ ልጆቼ የፈጣሪ ልጆች ናቸው ነው የምለውና የሞግዚትነት ኃላፊነቴን ነው የምወጣው። ስለዚህ ልጆችን በደንብ በመስጠት ውስጥ ማሳደግ አለብኝ ብዬ አስባለሁ እና ሁሉም ቤተሰብ እንዲህ ቢያደርግ የጎዳና ላይ ልጆችን አናይም ነበር።
መልካም፣ እንግዲህ ልክ ነሽ የምታነሻቸው ሀሳቦች። እኔ በዓልን ነው አስመልክቼ ወደ አንቺ የመጣሁትና ግን ዘቢደርን አግኝቶ ስለ በጎ አድራጎትነት ሰው መስጠት እንዴት አለበት የሚለውን ሳናነሳ ብንቀር ጥሩ አይደለም። ስለዚህ ሞዴልም ነሽ ለብዙዎቹ እና ግን አሁን በዓል ስለሆነ ጾሙ እንዴት አለፈ? እስኪ ከስራ ጋር ድካሙ አለ፣ የተወሰነ ሰዓት ትጾሚያለሽ፣ ከስራው ጋር ጫናው ምኑ ምን ይመስለ ነበረ?
ያው የፈጣሪ ስራ አይደል? እግዚአብሔር አምላክ እኮ መንገድ አለው ለሁሉም ያስችልሻል። ምንም በድግ ቤት አጥቤ ወደ ስራ ነው የምገባው። ቁርስ የለም ምን የለም ብዙም አይሰማኝም። ምክንያቱም ደስ እያለኝ ነው የምሰራው። ፈጣሪ ነው እያገለገልኩ ያለሁት። በጾም ውስጥ ደግሞ በጣም ደስ ይላል። ብዙ መባረክ ስላለ ያንን ስለምፈልገው እኔ ብዙ አይሰማኝም ምንም።
ያው ቤተሰብም ይፈልግሻል አይደል? ስራ ላይም ቤትም ስትገቢ ማታ እንዴት ነው ቤተሰቦች ይረዱሻል? አምሽተሽም
እኔ ድሮም ወልጄም ብዙ አልተኛውም። ወንዱ ልጄን 10 ቀን ነው የተኛሁት። ሴቷን ልጄም በቃ ወለድኩ ወዲያው ነው የተነሳሁት። በሳምንቱ ቤት ውስጥ የለውም። አንድ ቀን ነው የተኛሁት ሴቷንም ልጄን ወልጄና ማንም አይጠብቀኝም። እኔ በቃ እኔ እነሱ አይደለሁም እኮ፣ ስለዚህ የህዝብ ነኝ። ስለዚህ ማንም አይጠብቀኝም። እግዚአብሔር አምላክ ግን ታላቅ ነው እንዳልኩሽ ሁሌም ስትሰጪ ትቀበይ የለ። ቤት ውስጥ በጣም ቤቴን በኃላፊነት የሚያስተዳድሩ ልጆች አሉ የማሳድጋቸው፣ አድገው ለስራ ሲበቁ ከስር ደግሞ ሌሎች እያለ ሰው አጥቼ አላውቅም። እኔ ቢያንስ ሁለት ልጅ ቤቴ ያለና ቤቴን የሚያስተዳድሩና ተቸግሬ አላውቅም። ልጆችን የሚያሳድጓቸው ሰዎች ናቸው። እህቶቼ፣ ወንድሞቼ፣ የባለቤቴ ዘመዶች አሉ እኮ። ልጆቼ እኮ ብዙ ዘመድ አላቸው። እኔ እኮ እዚህ ምንም ዘመድ ለሌላቸው ለተቸገሩ ስለሆነ ይህንን በጣም ይገባቸዋልና ብዙ አይፈልግም።
ስለዚህ የበዓል ስራ ምንም አይጠበቅብኝም እያልሽ ነው? እኔ እኮ ሙያ ልጠይቅሽ ነበር።
አይ አይጠበቅብኝም። ብዙ ጊዜ አልገባሁም፣ እኔ ገብቼ አልሰራሁም። ግን አንድ ቀን ልጄ ጠየቀችኝ። ስድስተኛ ክፍል ስትደርስ ከባለቤቴ ጋር ከአባቷ ጋር walk አርጋ ስትመጣ ባልና ሚስት አትክልት ይኮተኩታሉ እና ስታይ እንደው ምን አለበት እማና አንተ እንዲህ አይነት ነገር ብትሰሩ፣ አንድ ላይ ስራ ስትሰሩ እንዲህ አይቻችሁ አላውቅም። እና እማ ደግሞ ሽሮም ሰርታ አታውቅም kitchen ገብታና ለምንድነው እማ የማትሰራው ብላ ጠየቀች። ሂጂና እሷን ጠይቂያት አላት። ከዛ ሮጣ መታ እማ ለምንድን ነው አንቺ kitchen ሰርተሽ፣ ፊልም ላይ የምናያቸው እናቶች እንኳን cook አድርገው ያበሉና ልጆቻቸውን ያበላሉ። አንቺ አንድ ቀን ሰርተሽ አብልተሽ አታውቂም። ብዙ ጊዜ ከኛ ጋር አትበይም እና እስቲ አንድ ቀን ሽሮ ሰርተሽ አብይኝ አለች። በጣም ተሰማኝ። ስታድግ እች ልጅ ልጠይቀኝ ነው አልኩና በቃ ብዬ አንድ ቅዳሜ ሽሮ ሰርቼ አበላኋቸው። ከዛ ደግሞ አመት በዓልን ለምን ዶሮ አልሰራም ላስደስታቸው ብዬ በቃ አልፎ አልፎ እንዲህ ካለው ቤት ውስጥ ዶሮ ሰራለሁ። በቃ ሌላ ስራ ግን አልሰራም።
ግን አይጠብቁም? አሁን በዓል ሲሆን?
የሉም፣ ልጆች ዩኒቨርሲቲ ናቸው። የሉም እዚህ የሉም።
ባሉ ሰዓት አሁን በዓል ሲሆን እናት ሽር ጉድ ስትል
ደስ ይላቸዋል። መጥተው አብረው ቁጭ ይላሉ። እማ ደስ ሲል ቤቱ ደስ ይላል ምናምን ይላሉ። ግን ካለ ነው፣ ካልሆነ ማመን አለባቸዋ። ብዙ ጥሪ አለ በዓል ላይ ለእኛ። እንደገና ደግሞ የሚያበሉ አሉ፣ እዚህ እናክብር የሚሉ አሉ። ለእኔ ይህ ይበልጣል። ስለዚህ ችግር የለው።
ወደ እሱ ልመጣ ነበረ። ቤተሰብ አሁን በዓል ሲሆን ዘመድ ጥየቃ እዛም እንኳን አደረሰ አንቺ ጋር ይመጣሉ ነው ትሄጃለሽ?
አልሄድም።
እሱን
አይመጡምም፣ አልሄድም። ድሮ ሄድ ነበር ልጆቼ እስኪያድጉ ዘመድ እንዲያውቁ ብዬ ሄድ ነበረ።
ቤት ነው የምታከብሪው?
ከተወሰነ ጊዜ በኋላ አሳወቅኩና ዘመድ ቤትም አልሄድም። በስልክ ነው እንኳን አደረሳችሁ እህቶችንም የባለቤቴንም ዘመዶች ይላሉ በስልክ። ከዛ በኋላ ግን ያው ያለበት ዘመድ እዚህም ከሆነ አስኮም ከሆነ even ክፍለ ሀገርም ከሆነ ተነስቼ እሄዳለሁ። ከልጆቹ ጋር ነው የማከብረው፣ ከአዛውንቱ ጋር ነው የማከብረው በዓል እና ደስ ይላል በጣም።
ያ ነው ላንቺ ጥሩ ነገር የሚሰማሽ፣ ደስታ የሚሰጥሽ?
በጣም እንጂ።
ቤት ስታከብሪው እና ከእነሱ ጋር ስታከብሪው ያለ?
እኔ ከእነሱ ጋር እዚህ ሳከብር እና ከአረጋውያን ጋር፣ ለምን ለእነሱ ብዙ ሰው አለ። እነሱ መሄድ ይችላሉ። አባታቸው ይዟቸው ሊሄድ ይችላል። አክስቶቻቸው ቤት ይጠራሉ። ስለዚህ እነሱ ብዙ አይደበሩም። የሚከፋቸው እዚህ ነው እና እኔ የምደሰተው እዚህ በመሆን ነው። እግዚአብሔር በግላጭ ያየኛል ብዬ አምናለሁ። ለዚህ ነው።
አዎ፣ ግን አሁን በዓል ደግሞ ሲሆን ብዙ ጊዜ ቤትም ይጠበቃል። ጎረቤት አይመጣም እንኳን አደረሰሽ ምናምን?
እንኳን አደረሰሽ ጎረቤት አይመጣም። ነገር ግን ምንድን ነው የምናደርገው? በረከቶቻችን የምንለው ልጆቻችን በጣም የሚወዱት ፕሮግራም አለ። የሰፈር ጥበቃዎች ድሮ ድሮ ይሄ የቆሻሻ ገንዳ አለ አይደል? ገንዳው ጋር የሚጠብቁ ልጆች አሉ። Pack እናደርግና ልጆቻችንን ይዘን ለገንዳ ካለ ያለውን ነገር አካፍለን ይዘን ሄደን ቆሻሻ ገንዳው ጋር ላሉ ልጆች ሰጥተን መጣ ነበር። አሁን ግን ቆሻሻ ደግሞ በየቤቱ ሲደረግ ያው እነኛ ልጆች የሉም ሰፈር ውስጥ። አንድ ሶስት ገንዳ ነበር፣ ሶስት ቦታ ለነሱ እናደርስ ነበር። እሱን ተውንና ደግሞ ጥበቃዎች አሉ። ከሌላ ሀገር መጥተው ነው በየሰፈሩ የተቀጠሩ ጥበቃዎች እና እስከ 12 ድረስ የሚሆኑ ጥበቃዎች ይኖራሉ ከነ ቤተሰቦቻቸው። ጠዋት ከነሱ ጋር ነው ገናን፣ ፋሲካን እና አዲስ ዓመትን ከነሱ ጋር እነሱን እናስፈታለን። እኔም ወደምሄድበት ሄዳለሁ፣ ባለቤቴም ወደ ቤተሰቦቹ ይሄዳል። በዚህ ነው።
ውስጥ ተቀምጦ ሰው መጠበቅ፣ ቡና እያፈሉ።
ኧረ የለም፣ አሉ ልጆች አሉ እኮ ማሳድጋቸው።
ለእነሱስ ደስ አይላቸውም? አሁን ቤት ስትሆኝና ደጅ ስትሆኝ?
ያው ተቀብለውታላ። ቴሌቪዥን ላይ ስራዬን ያያሉ፣ ገብቼ አወራለሁ። ስልክ ላይ ተጥጄ ነው ያለሁት። እንደገና ደግሞ ማታ በፌስቡክ social media ላይ መልስ እሰጣለሁ። ብዙ ስለማያገኘኝ ሁሌ እላቸዋለሁ። እንዲያውም ከዚህ ቤት ዞር ስል ነው እናንተ ደስ የሚላችሁ እላለሁ። አልለመዱማ። ያለመድሽው ነገር እኮ አይናፍቅም።
ባለቤትሽ ግን አያነሳውም? ለምን አንድ ቀን እንኳን ተሰብስበን ከልጆች ጋር ቤት እናክብር ልጆች
ያው ከጥበቃዎቹ ጋር ስናሳልፋለሁ።
በቤትሽ እንደዚህ አብረን
ያው ቤቴ እኮ ነው እነሱ የሚመጡት። ቤት ውስጥ ነው የምናከብረው።
እዛው እነሱ
እዛው ነው፣ እኛ ቤት ነው። በጣም ደስ ይላል። በጣም ደስ ብሏቸው ተደስተው ይሄዳሉ። ደስ ይላል በጣም።
ዘቢደር ሙሉ ቀን ቤቷ በዓልን አክብራ አታውቅም በሚለው እንያዝ።
ኧረ ምንም ብዙም ባይገርምሽ ብዙ አይደለሁም እኔ በዓልን። በአጋጣሚ እናቴ የሞተችው የበዓል ትንሳኤ ሰሞን ነው እና ብዙ እኔ ለበዓል ድሮም ግድ የለኝም እንኳን ይሄን ስራ ጀምር።
እንደው አሁን በዓላት ሲመጡ ቀድሞ የምትሰሪያቸው የበጎ አድራጎት ስራዎች አሉ። ግን በዓልን አስመልክተሽ ለየት ያለ የምታደርጊው እነዚህ የምትረጃቸውን ሰዎች የምትሰጧቸው ነገሮች አሉ፣ የሚያግዙ ሰዎች አሉ።
በጣም ባለሀብቶች በጣም ኢትዮጵያውያን አሉ። ኢትዮጵያውያን ለኢትዮጵያውያንን ከጀመርን ብዙ አርቲስቶች ከኛ ጋር አሉ። በእነሱ በየ company ው ሄደን ብር እናሰባስባለን። Social media ው ላይ እንሰራለን። በጣም የሚገርሙ ባለሀብቶች አሉ እና እነሱ ናቸው የሚረዱን። አሁን በየቤቱ ምግብ የምናደርሰውን አዲስ አበባ ላይ ከ300 በላይ ለአልጋ ቁራኛዎች በየቤቱ ምግብ እናደርሳለን እና ይህንን የሚረዱን ባለሀብቶች ናቸው። በጣም የሚገርሙ ባለሀብቶች አሉን። ሁሌ ከምትለምኑ ብለው ደግሞ አስኮ ላይ ሱቅ ሰርተውልናል። አሁን ደግሞ ይሄም ከሚሆን ብለው የአንደኛ ደረጃ primary ሆስፒታል ገቢው ለ25 ሺህ ህጻናት ነፃ ሕክምና የሚሰጥ፣ ከ1,000 በላይ ህጻናትን በየአመቱ የሚያነሳ፣ 500 በላይ እናቶችን ስልጠና የሚሰጥ፣ ከ1,000 በላይ አልጋ ቁራኛዎች ምግብ ያ ሆስፒታል በሚሰራው ስራ ይህንን ስራ ለመስራት ባለሀብቶቹ ሆስፒታል ጀምረውልናል። እየተሰራ ነው ያለው። በኋላ ታይዋለሽ። እና እንዲህ አይነት ኢትዮጵያዊ ያለ የሚደግፉንና ይሄ የበለጠ እኛ እንድንሮጥ በጣም ኃይል የሰጠን ነው እና በዚህ አጋጣሚ ባለሀብቶቹንም አርቲስቱንም ኢትዮጵያውያን ዲያስፖራውንም በጣም አመሰግናለሁ።
አሁን ያለው ነገር ቅድም እንደ መጥቀስ ብለሽዋል። ያለው ነገር አሁን የሚያስኬድ ነው። ለመረዳዳት የውጭ እርዳታ አንፈልግም፣ እርስ በርሳችን እንረዳዳ የሚባልበት ዘመን ላይ ነው ያለነው።
ገና ነን።
ያንን
አዎ፣ የውጭ እርዳታ በቃ ብለን የምናቆመው ደረጃ አይደለንም። አሁን እኮ ካለው ከ average class የሚሰጠው ብለሽ ስታይ ብዙ መስጠቱ ገና ባህሉ በጣም አልዳበረም። እንደገና ደግሞ የተቀነባበረ አይደለም ስራችን። ሁሉም አንድ ባለ ሀብት ቤት እኛ እንሄዳለን፣ እንደኛ አይነት ድርጅቶች ይሄዳሉ፣ ቀበሌ ይሄዳል፣ ወረዳ ይሄዳል፣ መንግስት ይሄዳል። ሰው ሰልችቷል። በደንብ የተቀናጀ ስራ ኖሮ ይሄ ሰው አንድ ሰው ጋር አምስት ሰው ከሚሄድ ያ አንድ ሰው የመረጠ ሰው ጋር ሄዶ ቢረዳ፣ መንግስት ደግሞ ለመርዳቱ ታክስ አሁን ቅነሳ ይደረጋል። ይሄንን በደንብ system ኡ ተዘርግቶ ቢሰራ ጥሩ ይሆን ነበረ። ያ ብሩን ለመሰብሰብ ብቻ አይደለም። ለምሳሌ እዚህ ቀበሌ ላይ ሜሪጆይ ብቻ አይደለም ያለው። ይሄ በየቦታው በዓል ሲመጣ የተለያየ ስራ እናሰባስብና አንድ ሰው እስከ አምስት ድረስ እርዳታ ሊያገኝ ይችላል። አልጋ ላይ ያለ ሰው ግን ምንም ሳያገኝ ሊቀር ይችላል። እና ይሄ data ው የሚረዳ ሰው data ው በደንብ የተቀነባበረ ቢሆን፣ ሰራተኛና ማህበራዊ፣ ሴቶችና ህጻናት በወረዳ level ያሉት እዚህ እዚህ ላይ ቢሰሩና ትክክለኛ የሚረዳ ሰውን ለአንድ ድርጅት የተወሰነ ኮታ፣ ለአንድ ድርጅት የተወሰነ፣ በግለሰብም ደረጃ ወጣቶችም ተነስተው በቲክቶክ ላይ በምን ላይ ያስተባብራሉ። ትክክለኛ ያ ብር ለተረጂው መድረሱን ቢያይ መንግስት ይሄንን ቢያይና በጎ አድራጎት ድርጅቶች ደግሞ ይሄንን ስራ ቢሰሩ ጥሩ ይሆን ነበረ። ግን ሁሉም አሁን ሩጫ ነው። ብሩ በትክክል ይድረስ አይድረስ አይታወቅም። እንደገና ደግሞ አንድ ሰው አምስት ቦታ ስድስት ቦታ ሊወስድ ይችላል። አልጋ ቁራኛ የት እንደሚያየው የለም። ያ ችግር አለው እና ያ ቢጠራ ጥሩ ነበር።
የተቀናጀ ስራ ያስፈልጋል።
በጣም የግድ የግድ።
እና ግን አሁን ላይ ራሱ ብዙ የበጎ አድራጎት ድርጅቶች ማህበር ባለፈው ያወጣው ሪፖርትም ነበረ፣ ብዙ ፍቃድ ወስደው የት እንዳሉ የማይታወቁ ብለዋል የሚል። እና እነሱስ ላይ አሁን ምን ትያለሽ? ምክንያቱም በድሃው ስም የሚወጣ፣ በድሃው ስም የሚደራጅ ድርጅት ነው እና እንደዚህ አይነት በጎ ተግባር የሚሰሩ ሰዎች እንዳሉ ሁሉ ለራሳቸው ጥቅም የሚሮጡም አሉና።
አዎ፣ ይሄ እንግዲህ የሰው የኛ የሰው አንዳንዱ ገንዘብ ያመልካል፣ አንዳንዱ ደግሞ ፈጣሪውን ያመልካል። ፈሪሃ እግዚአብሔር አለበት። ስለዚህ ያው የምታየው ነው። ሰሞኑን በቲክቶክ እያየሽ ነው። በጣም ብዙ ብር ተሰብስቦ ለድሃው አይደርስም። በቃ በላሁታ ማለት ጀምረዋል በቲክቶክ ላይ። ማህበረሰቡም ለማን እንደሚሰጥ ማወቅ አለበት እኮ። እዚህ አጠገቡ የተደራጀ እያየ አንድ ፊልም ቀርጾ ላመጣ ያን ያህል ብር ከሚሰጥ፣ ብዙ እንደዚህ አይነት ፊልሞች እኮ community ውስጥ አሉ። ይሄንን በታማኝነት የሚያደርስልኝ ድርጅት እፈልጋለሁ ብሎ መስጠት አለበት። እንደገና ዛሬ ልመና ላይ ብትሄጅ በየቤተ ክርስቲያኑ ቁጭ ብሎ 1 ብር የሚለቅመው እኮ ሁሉም የተቸገረ አይደለም። ከሰሉን አምጥቶ ሸጦ፣ እንጨቱን አምጥቶ ሸጦ ከዛ በኋላ እስቲ ብሎ የሚቀመጥ ሰው አለ። ቤቱ ገበሬ ደህና ጥሩ ስራ የሚሰራ መጥቶ ቤተ ክርስቲያን ደጅ ላይ ይደረደራል። ለዚህ እየሄዱ ከመስጠት ያንን ገንዘብ አጠራቅመው ለእንደኛ አይነት ድርጅቶች ጥሩ ጥሩ ስራ የሚሰሩ ስላሉ ያንን መርጦ ማየት ያስፈልጋል። ሌላው ደግሞ መንግስት ከኛ እኩል ሮጦ እንዲህም እንዲህም ከሚል ደግሞ መንግስት አብሮ ከሚሰራው ድርጅት ጋር የመጣው ብር በትክክል ደርሷል እንዴት ነው ብሎ መቆጣጠር አለበት። አሁን የሚቆጣጠረው ማን ነው? የሚለምነው ማን ነው? በጎ አድራጎት ስራ የሚሰራው ማን ነው የሚለው ተምታቷል። አሁንማ የሚገርም ነው። ስለዚህ ከእንደኛ አይነት ድርጅቶች ብዙ ስላሉ እየተቆጣጠረ መንግስት፣ ማህበረሰቡም ደግሞ ልክ ውጭ ሀገር አሁን የሚደረገው እኮ ገንዘብ ያሰባስባሉ፣ ያወዳድራሉ፣ ይሰጣሉ፣ ላመኑት ድርጅት ይሰጣሉ። አንዳንዱ አሁን ፈቃዱን አውጥቶ በቤት ውስጥ እኮ አለ፣ ግን የተለያየ ወንጀል የሚሰራበት ሁሉ አሉ። ይህን መቆጣጠር ያለበት እኮ የመንግስት ድርሻ ነው። ብዙ አይደለንም እኮ፣ በጣም ትንሽ ነው። 3000 የማይሞላ በጎ አድራጎት ድርጅት ነው ያለው። እነኚህን ተቆጣጥሮ አግዞ አቅም ገንብቶ፣ አንዳንዱም የሚዘጋው እኮ አቅም ስለሌለው ነው። እና ይሄንን ደግሞ መንግስት እየተቆጣጠረ አቅም ለሌለው አቅም እየገነባ ችግራችሁ ምንድን ነው እያለ እየተከታተለ፣ አንዳንዴ ኃጢአትም ስትለማመጂው እኮ እውነት ይሆናል። እንደዛ ከሚሆን ብዙ ሳይሄድ እየተመካከሩ ሰፊ ስራ ቢሰራ፣ መንግስት እዚህ ላይ ትኩረት ቢሰጥ ደስ ይለኛል።
ውድ የአሐዱ ቤተሰቦች፣ ቆይታችን ከሲስተር ዘቢደር ዘውዴ ጋር እንደቀጠለ ነው። እንግዲህ መነሻችን በዓል ነው እና የበዓል ጉዳዮችን እንዲሁም ሌሎች ጉዳዮችን እያነሳን ቆይታ እያደረግን ነው። ወደ በዓሉ ልመልስሽ ነው። እንዴት ነው ያው በዓልን የምታከብሪበትን ሁኔታ ገልጸሽልናል። ቤተክርስቲያን የሚሄድ የማደር ምናምን ነገሮች አሉ አይደለ? እሱ ላይ ያለሽ ሁኔታ ምን ይመስላል?
ድሮ በጣም በጣም ገዳም ሄዳለው፣ ቤተክርስቲያን አድራለው በጣም። አሁን ግን ስራዬ በጣም በጣም ይበዛል። ማታ ላይ ስልክ አለ፣ ማታ ላይ social media መልስ፣ ኢሜይል መልስ መስጠት አለብኝ። ብዙ ነገር አለኝ እና የኔ የቤተ ክርስቲያን ልምዴ ቅዳሜና እሁድ ነው የምሄደው። ሌላው ደግሞ ያው ጠዋት ሳልጸልይ በሃይማኖት የሚደረገውን ሳላደርግ አልወጣም።
እምነቴንም ጸበሌንም እኔንም አድርጌ ጸሎቴን አድርጌ ነው የሚሄደው። ስመለስም ማታም የጸሎት ስርዓት አለ። 30ውንም ቀን ያ የጸሎት ስርዓት ከቤተሰቤ ጋር ይደረጋል። ልጆችም ያንን ይዘውት እንዲያድጉት በጣም በጣም በዛ ላይ ሰርተንበታል እና በዚህ ነው እንጂ ሙሉ ቀን ሄዶ አስቀድሶ ምን ለማለት አልችልም። ጌታ ወይም ቅዳሴ ነው የኝ መብራኔ እያልኩ እንግዲህ ወደ ስራ ነው።
የበዓል ቀንስ አሁን ፋሲካ ቤተክርስቲያን ይታደራል አይደል? ትሄጃለሽ? ልምዱ አለሽ? እሱ
ድሮ ነው አክፍዬ እሄዳለሁ። አሁን አልችልም። አሁን እንዲያውም እኛ በዓል ላይ በጣም busy ነን። ዲያስፖራውን የምንቀሰቅሰው የበዓል ሰሞን ነው። Virtual ስብሰባ፣ በ conference teleconference አለን። ብዙ ስራ ያለን በዓል ላይ ስለሆነ እንግዲህ እግዚአብሔር ያይናል እያለን ይሄን ይሄን ስራ ነው የምንሰራው።
ከልጆችሽ ጋር ያለሽ በእምነት ላይ ያለሽ አቋም፣ ሲስተር ዘቢደር በእምነቷ ጠንካራ ሴት ናት ከምትባል ናት የሚባል መረጃዎች ደርሰውኛል እና እንደው ልጆችን በእምነት አንጾ ማሳደግ አሁን የምናያቸው ነገሮችን ከመቅረፍ አኳያ ትልቅ ሚና አላቸው ይባላል እና ያንቺ አቋም ምን ይመስላል እዚህ ላይ ከልጆች?
ፍጻሜውን ያሳምርልን። ልጆቼ ዩኒቨርሲቲ ናቸው። ነገር ግን ጠዋት ሳይጸልዩ፣ ጸበላቸውን ሳይጠጡ፣ እምነታቸውን ሳይቀቡ መውጣት አይፈቀድም። ማታ ሳይጸልዩ መተኛት አይፈቀድም። ያለውን ነገር በማታ የምናደርገው ስርዓት አለን፣ የምንዘክራቸው የራሳችን አለን። ያንን የ group ጸሎት አለን። ያን ሳያደርጉ አይሄዱም። ዩኒቨርሲቲ አሁን ሲሄዱ ያው እምነቱን ጸበሉን ይዘው ውዳሴ ማርያምን ይሄንን ብለን እናደርጋለን። እንጠይቃቸዋለሁ። ምን አደረጋችሁ፣ እንዴት ነው ላለው እና የግድ ይላል እንግዲህ እስከዛሬ ላለችው ነገር እግዚአብሔር ይመስገን ልጆቼ በሃይማኖታቸው ጠንክረው ነው ያሉት። እኔ እላቸዋለሁ ብዙ ጊዜ የማወርሳችሁ ነገር የለም፣ እቺን ነው የማወርሳችሁ። እቺ ነገር ከኔ ጋር ከ25 ዓመት በላይ አለች እና እቺ ናት የጌታ መስቀል የተቸነከረባት፣ እችን ከአንገታችሁ ላይ አጣውቀን ነው እኔ የሚከፋኝ ብዬ እስከ ዛሬ ያው እንግዲህ ያስተማርኳቸው ይሄን ነው። እንግዲህ በብዙ በንስሐ አባታቸውን ብዙ እንዲማሩ አደርጋለሁ። በንስሐ አባታችን
ትቀራረባላችሁ? ከቤተሰብሽ ከልጆችሽ ጋር ያለሽ ቅርበት የጓደኛ ነው የእናትና ልጅ?
ኧረ የጓደኛ፣ እኔ ነጣጣ የለብኝም፣ ነፃ ነኝ። በጣም ነፃ ሆነው ነው ልጆቼ ከኔ ጋር የሚያወሩት። ነፃ ነን። አባታቸው እኛ ጣጣ የለም። ለእንዲህ አቅርበን ነው ነፃ ሆነው እንዲያወሩን ያሳደግነው። ሁለት ናቸው እኮ፣ አንድ ወንድ አንድ ሴት።
እንደው ሜሪ ጆይ ኢትዮጵያም ከፖለቲካና ከሃይማኖት የጸዳ ነው ይባላል እና ከሌሎች እምነቶች ጋር ያለሽ መግባባት አብሮሽ አሁን ከሚረዱትም ማህበራዊ ኑሮም ከመመስረት አኳያ አሁን ላይ ያለው ነገር እየሻከረ ነው የሚባል ነገር አለና እሱ ላይ ያንቺ አቋም ነው?
እኔ ከመስጊድ ስገባ በደንብ ጠምጥሜ ከኢማሞቹ ጋር በደንብ አወራለሁ። ስገባ ደግሞ ቁርአኑን refer አድርጌ ነው የምገባው። ቁርአን ስለ የቲም ልጆች ነው የሚለው እና ሱረቱል በቀራ 177 ላይ በጣም በጣም የተጻፈው ቅዱስ ቁርአን ላይ በጣም ደስ የሚል ነው። የቲም ልጆችን በመርዳት እንቅፋትሽን ፈጣሪ ያነሳል፣ አላህ ያነሳል ይላሉ። እንደገና ደግሞ እንኳን አይደለም ሰተሽ የዳበሰ እንዲህ ለዳበሰ ተስፋ ለሆነው 70,000 80,000 መሊካ ይልካል እና ፈጣሪ ይጠብቅሃል፣ የቲም ልጆችን ባልቴቶችን ጠብቅ ይላል። እቤትሽ ደግሞ በሙስሊሙ በጣም ደስ የሚለው ሰው ልጅን ነው እንጂ የሚለው ሙስሊም የሚል ነገር የለም። የሰው ልጅን ድጋፍ አድርግ ነው የሚለው። ወጥ እንኳን ስትሰራ ድሃን አታሽተው ይላል። በግ ስታርድ አንዱ እግር የድሃው ነው ይላል። ይሄንን ተግባራዊ እንድናደርግ በጣም እኔ መስጊድ ኢማሞች ጋር፣ ከአባቶቻችን ጋር፣ ከሀጂዎች ጋር እናወራለን። ቅስቀሳ እንገባለን። ክርስቲያኖችን አብራር ሙስሊሞቹን ይዘን ፕሮቴስታንቱ ጋርም ሄደን አሁን እኛ ጋር 100 ልጅ የሚረዳ ፓስተር ተዘራ አለ። ብዙ ፓስተሮች ከኛ ጋር ይሰራሉ። በእኛም በኦርቶዶክስ ብዙዎች አብረን እንሰራለን። እኛ ምንም ጌታ የፈጠረው የሰው ልጅ ነው። በኋላም ስንገባ አንድ ላይ ወደ ምድር የሰው ልጅ ነው እና በዚህም በዛም ቢል እምነታችን የኔ እምነት የኔ ነው። ነገር ግን ሰው የተራበ ሰውን ለመርዳት ግን ሃይማኖት፣ ፖለቲካ ማለት የለብሽም። ጫፍ ላይ መቃብር ጫፍ ላይ ላሉ አዛውንት ሃይማኖትና ፖለቲካ አይገባቸውም። ጎዳና ላይ ለወጣ ልጅ ምግብ ነው ዳቦ ነው የራበው እንጂ ሃይማኖት ወይ ፖለቲካ አይደለም ሕፃን ልጅ። ስለዚህ እኛ ከሁሉም ጋር ነው የምንሰራው።
መልካም። ግን አሁን ላይ የሆነ ነገር እየለመድሽው ስትሄጂ በቃ adapt ያደረግሽና ምንም የማይመስልሽ ነገር አለ አይደል? ያንቺ ሁኔታ ምንድን ነው? አሁን በየመንገዱ የምናያቸው የጎዳና ልጆች አሉ። በጣም የሚያሳዝን ጠዋት ራቁታቸውን ታያቸዋለሽ። በዛ ብርድ የሚበሉት አጥተው እናቶች ልጆች ይዘው ምናምን ስታይ ምን አይነት ስሜት ይሰማሻል? አሁን ደግሞ በጣም እየበዛ ያለበት በስደት የሚመጡ ሰዎች አሉና እነሱን ስታይ ምን ይሰማሻል?
እኔ አዛኝ ነኝ። እማዝነው ለምንድን ነው ታውቂያለሽ? በዛ ሰው ጫማ ቆሜ ቶሎ አያለሁ። እናቴ ብትሆንስ፣ ልጄስ ብትሆን፣ ባለቤቴ ቢሆን፣ እህቴ ብትሆን፣ አባቴ ቢሆን እላለሁ። ቶሎ በጣም የምትወጂውን ሰው በዛ ጫማ ውስጥ አስገብተሽ ስታይ ምንም ቢሆን አዛኝ ነው የምትሆኚው። ማየት ያቃተን እሱ ነው። እንደገና ደግሞ ይሄ ኃጢአትን እንደምትለማመጁ ብዙ ጊዜ ጎዳና ላይ ልጆችን ስታይ ትለምጃለሽ። ምንም እኔ ስለእነሱ ምን አገባኝ ያለ ባለ ሀብት አለ። እውነቱን ነው። እሱ ቤቱን ይዞ መሄድ እንጂ ዞር ብሎ ድሃውን ለማየት ጊዜ ስለሌለው እኔ ምን ስለእነሱ ምን አገባኝ መጨነቅ አልፈልግም የሚል አለ። ግን ጌታ ኢየሱስ ክርስቶስ ፈጣሪ አምላካችን እግዚአብሔር እነሱ እንድናይ ግን የግድ ይላል። ስለዚህ እኔ በጣም ያሳዝናሉ። በተለይ ጎዳና ተዳዳሪዎችን ጉዳይ ከሰማ በኋላ በጣም ነው የሚያመኝ። አንደኛ ብዙዎች ወንዶቹ ተደፍረዋል፣ ሴቶቹ ተደፍረዋል። ተደፍረው ሕክምና ጤና ጣቢያ ሲሄዱ ነፃ ሕክምና አያገኙም። እንደገና ከ15 16 ዓመት በታች ያሉ አርግዘው ለክትትል ሲሄዱ ካርድ ስለሌላችሁ ተመልሳችሁ ስለማትመጡ ተብሎ የእርግዝና ክትትል ጎዳና ላይ ያሉ አያገኙም። ወልደው እንደገና ልጆቹ ክትባት አያገኙም። ካርድ የለንም እንዴት ሄደን እናስከትብ አይቀበሉንም ይላሉ። ይሄ ብቻ አይደለም። 4 ዓመት ጎዳና ላይ አድርጎ ትምህርት ቤት ሲሄድ ደግሞ birth certificate የለህም፣ birth certificate ስለሌለ ትምህርት ቤት አትገባም ይባላል። ከዛ ብዙ ጎዳና ተዳዳሪዎች ማንበብ መጻፍ አይችሉም። ተደፍረው ጎዳና ላይ አድገዋል። እነኚህ ልጆች ደግሞ ፍቅር እንዲሰጡ እንጠብቃለን። በጣም የሚገርመው የኛ ነገር ደግሞ ያልተንከባከብሽው እንዴት ነው ለአንቺ ፍቅር የሚሰጠው? እንዴት ኢትዮጵያ ሊወድ ይችላል? ነገ የት እንደምንኖር ራሱ ከነሱ ጋር እኛ ብዙ ውይይት አድርገናል። ፍቅር ውስጣቸው ጠፍቷል። ከዛ በኋላ ደግሞ እንዲህ አይነት ማዕከል ውስጥ ገብተው ስታያቸው ደግሞ አይተሻል ምን ያህል ፍቅር እንደሆኑ። ሰው ይናፍቃሉ፣ ቀፊኝ ነው የሚሉት። ምክንያቱም እናትም ሂጂ ለምኝ ብላ እያመናጨቀቻት ነው ያሳደገቻት። ሳንቲም የሚወረውርላቸው እያመናጨቀ ነው የሚሰጣቸው። ቱቦ ውስጥ ነው ያሉት። ካገኙ በሉ፣ ካላገኙ አልበሉም። እዛ ላይ አድገው ከነሱ ደግሞ ፍቅር ጠብቀን ለምን አሰሪም፣ ለምን ትምህርት ቤት አትሄድም፣ እንዲህ ላድርግ እንላለን እና በጣም ያሳዝናሉ። እኔ እንደው ይሄ ሚዲያ የሚከታተል ሰው ለጎዳና ተዳዳሪ ፍቅር መስጠት አለብን። ለመብታቸውም ደግሞ መከራከር አለብን። ሕክምና ማግኘት አለባቸው፣ ምግብ ማግኘት አለባቸው፣ መማር አለባቸው። ዜጋ ናቸው። አንድ ዜጋ ያለው መብት ሁሉ ለጎዳና ተዳዳሪ ሁሉ መሰጠት አለበት እና ይሄ መኖር አለበት ብዬ ነው የማስበው።
ውድ ቤተሰቦቻችን፣ በመከታተል ላይ ያላችሁት ከአሀዱ ሬዲዮ 94.3 የሚተላለፈውን ልዩ የበዓል መሰናዷችንን ነው። እንግዲህ ከሲስተር ዘቢደር ዘውዴ ጋር ቆይታ እያደረግን ነው። እንደ ወደ መጨረሻ ጥያቄዎች እየመጣው ነው እና አሁን በዓልን ስናከብር ብዙዎቹ ቅርጫ አለ፣ ዶሮ አለ፣ ቤታችን ውስጥ የምናዘጋጃቸው ነገሮች አሉ። ግን ያንን የሚበሉት ደግሞ አጥተው በር ላይ ደጅ ላይ የምናያቸው ሰዎች አሉና እንደው በዓልን ስናከብር ምን ማድረግ አለብን፣ ምንስ ነው ማሰብ ያለብን የሚለውን እንደ መጨረሻ እንድታነሺልኝ ፈልጌ ነው።
እኛ ብዙ ጊዜ የምንቀሰቅሰው አለ። በዓል ላይ ደስ ይላል። ቅርጫውም ያለው ይረድ፣ ዶሮም ይረድ፣ በግም ይረድ። ነገር ግን አንድ ወይ ሁለት ሰው ጠርተን አብረን ብናሳልፍ፣ ካልሆነ ደግሞ ትንሽ በሳህን አዘጋጅተን መቼም አይጠፋም አልጋ ቁራኛዎች አሉ፣ ለነሱ ምግብ ብናደርስ፣ ካልሆነም ደግሞ እንደኛ አይነት እኔና ባለቤት የምናደርገው የሰፈር የተቸገሩትን የተወሰኑትን እስከ 10 12 ድረስ ቤተሰብ ጠርተን አብረን እንፈታለን፣ አብረን እናሳልፋለን እና ይሄ በረከት ስለሆነ ያው በዓል ላይ አትበይውም እኮ ሁሉ ነገር ተደርድሮ የምትበያት አንድ እንጀራ አትበላም። የጾመ አንጀት ስለሆነ ብዙ አይቀበልም እና የተቸገሩትን ጠርተን አብረን ብናሳልፍ በጣም ደስ ይላል። እነሱ ፊት የምታዩ ደስታ በእውነት ነው የምልሽ። እኛን ማን ሶፋ ላይ ያስቀምጣል? ያደረ ወጥ እኮ ነው። እዛች ላይ ትንሽ ጥር የዘመኗን የወጧን ያደርጉና የሚሰጡን ይላሉ ጥበቃዎቹ ሲነግሩን እና ምንም አይደል፣ አንድ ላይ አንስተን በልተን መርቀውን ቢሄዱ እኮ ትልቅ ነገር ነው፣ በረከት ነው። እና ሁሉም ሰው ይህንን ቢያደርግ ይህን ዘመን መሻገር የምንችለው መልካም ስራ በመስራት ነው እና እኔ ሁላችንም በተለይ በዓልን ደግሞ የተቸገሩ ሰዎች አይወዱትም። ዛሬ ሽንኩርት ስንት ብር ነው? ዶሮ ስንት ብር ነው? ጤፉ ስንት ብር ነው?
ስለዚህ እንደው በቆሎና በቂጣ የሚያሳልፍ ብዙ ድሃ ስላለ ለቤታችን ካረድነው ላይ እንደው የተወሰኑ ችግረኞችን እንደው ጠርተን አብረን እንድናሳልፍ በዚህ አጋጣሚ በጣም አደራ ላለው። ካለን ብር ላይ የሚሆን ልብስም ይሁን ደግሞ እንደኛ አይነት ድርጅቶች ቤት ውስጥ የማንፈልጋቸውን ቁሳቁሶች የሚሆን ያለንን ነገር ደግሞ ወስደን በየድርጅቱ እንደኛ አይነት ላሉ ድርጅቶች ብንሰጥ መባረክ ነው። ገንዘቡንም ብንሰጥ መባረክ ነው። ስንሞትም ደግሞ እንደው ሙሉ በሙሉ 100% ለልጅ ወይ ለቤተሰብ ከማውረስ ደግሞ ትንሿን percent ደግሞ ለእከሌ ድርጅት ብሎ ለእንደኛ አይነት ድርጅቶች አውርሶ መሞት ጥሩ ነው እና እግዚአብሔርን ፈገግ ማሰኘት ስለሆነ በመልካም መልካም ስራ በመስራት እንቀደስ። ሁሌም በሰጠን ቁጥር መቀበል አለና የፈጣሪን በረከት እንቀበል እላለሁ።
እንደው እዚህ ጋር እያይዘሽ እንድታደርሽልኝ የምፈልገው አሁን በዓላት በመጡ ቁጥር በየቦታው ወጣቶች ካርቶን ይዘው ድንኳን ጥለው የሚሰበስቡ አሉ። ለቤተሰቦች በዓልን ያሳልፉ በሚል ልብስም ይሰበስባሉ፣ ብርም ይሰበስባሉ። ግን ይሄ ነገር በዓል ላይ መሆኑ ጥሩ ነገር ነው፣ ቀጣይነት እንዲኖረው። ዛሬ ብቻ እኮ አይደለም ምግብ የምንበላው አይደለ? ነገም ዛሬ ጠግበሽ ነገ አልበላም አትይም፣ ነገ ምግብ ትፈልጊያለሽ እና እሱስ ላይ ምን መደረግ ቀጣይነት ያለው ስራ እንዲሰራ ምን መደረግ አለ?
አንደኛ የሚሰበስብ ሁሉ አይሰጥም። ይሄንን መንግስት በደንብ ቁጥጥር ቢያደርግበት። አሁን social media ውም የተመቸ ነው። አንዲት ፎቶ ወይ አንድ ቪዲዮ ይሰሩና ብዙ ይሰበስቡና የሚሰጡት በጣም ትንሽ ብር ነው። ይሄ መታየት አለበት። የተለያየ ቦታ በሜሪ ጆይስ የሚሰበሰብ ብዙ አለ እኛ ጋር የማይደርስና ደውለው ይነግሩናል። እናንተ ናችሁ ወይ እዚህ ቦታ የምትሰበስቡ ይሉናል። እኛ አይደለንም። ያው ሜሪ ጆይም ስለሚታወቅ እንዲህ የሚታወቅ ድርጅት ይይዙና በየኮንዶሚኒየሙ እየዞሩ የሚሰበስቡ አጭበርባሪዎች አሉ። ይሄንን እንደው በትክክል ለማን ነው የሚለው ማህበረሰቡ ቢጠይቅ፣ መንግስት ደግሞ ገንዘብ ስናሰባስብ ለበጎ አድራጎት ለሲቪል ማህበረሰብ ድርጅቶች ባለስልጣን በየደረጃው ስላለ ሪፖርት ቢደረግ፣ የተሰበሰበው ገንዘብ ይሄን ያለው፣ የተሰጠው ይሄን ያለው፣ ቀሪውን ለእከሌ ድርጅት ሰጥቻለሁ የሚል ግልጽ የሆነ አሰራር ቢኖረው ጥሩ ነው። ሌላው በዓልን ብቻ በመጣ ቁጥር አይደለም፣ ሆድ እኮ ሁሌ ይፈልጋል። ስለዚህ የተወሰነ ሰዎችን አንድ ማህበረሰብ የተወሰኑ ሰዎችን 10ም ቤተሰብ ይሁን አምስትም ቤተሰብ ይሁን እንደቻለው እኔ በቀጣይ ቢረዳና ያ ሰው ደግሞ መስራት ቢችል፣ እኛም የጎዳና ተዳዳሪ እናቶችን እኮ ስራ እንሰጣለን፣ እናደራጃለን፣ እናገናኛለን ከ company ዎች ጋር ሰርተው ነገ ደግሞ ሌላ እኛ ጋር መቆየት የሚችሉት አንድ ቡድን 6 ወር ነው። ከ6 ወር በኋላ እናት ተፍጨርጭራ ሰርታ ምሰራበትን እንሰጣታለን። ልጇን ከዚህ መረከብ አለባት። ይሄ ስራ system መኖር አለበትና እንደ ውጮቹ እኛ ከተደራጀ ድርጅት ጋር መስራት ቢለመድና መንግስት ይሄንን ፖሊሲ ቢያወጣ፣ ሁሉም ተነስቶ የሚሰበስበው ሁሉ ቀጥታ ሄዶ የሚሰጥ ስላልሆነ፣ ካልሆነም ብዙ ይሰበስብና ትንሽ ስለሚሰጥ እዚህ ላይ ቁጥጥር ቢደረግና ፖሊሲ ቢወጣ እኔ በጣም ደስ ይለኛል። ምክንያቱም በእኔ በኢትዮጵያዊዋ ስም ነው የሚሰበሰበው። ያ የሚሰውም ደግሞ ይሰለቻል። የሚሰጠው እኮ ሰው ይሰለቻል። ስለዚህ ይሄ system እኔ ቢዘረጋና መንግስት ትኩረት ሰጥቶ ፖሊሲ ቢወጣለት ደስ ይለኛል።
መልካም፣ እንግዲህ ፕሮግራማችንን እያጠናቀቅን ነው እና እንደው በዓልም እንደመሆኑ እንኳን አድረሳችሁ ማለት የምትፈልጊው ሰዎች ካሉ እድሉ ልስጥሽ።
እሺ፣ እኔ እንግዲህ እንኳን አደረሳችሁ ስል ብዙ ጊዜ ለዚች ቀን መድረሱ በራሱ ቀላል አይደለምና የክርስትና ሃይማኖት ተከታዮችን እንዲሁም የሙስሊም ማህበረሰብም ለኛ ለዚች ለክርስትና የጾም ፍቺ ለትንሳኤው ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ትንሳኤ በዓል እንኳን አደረሳችሁ። ኢትዮጵያውያን በአጠቃላይ ለዚች ቀን መብቃት ቀላል ነገር አይደለምና ሁላችሁንም እንኳን አደረሳችሁ። በዓሉ የሰላም፣ የጤና፣ የደስታ፣ የመረዳዳት እንዲሆን እመኛለሁኝ። በውጭም በሀገር ውስጥም ያላችሁ ሁሉ መልካም በዓል ይሁንላችሁ እላለሁ። አመሰግናለሁ።
እናመሰግናለን። ለአንቺም መልካም በዓል እንዲሆንልሽ ከነመላ ቤተሰቦችሽ ከስራ ባልደረቦችሽ ጋር እንዲሆን ምኞታችን ነው።
አሃዱ ቴሌቪዥን የምንጊዜም አጋራችን በእውነት ነው የምለው፣ ገና ሲመሰረት ጀምሮ ሜሪ ጆይን እንደ አጋር ነው አብረን እየሰራን ያለ ነው እና በየፕሮግራሙ ሜሪ ጆይን ያላቀረበ ጋዜጠኛ የለም። ከመስራቾቹ ጀምሮ በተለይ አቶ ጥበቡን፣ ጋዜጠኛ ጥበቡን በጣም ወደው ማከብረው ኢትዮጵያዊ ስለሆነ ሁላችሁን የአሐዱ ማህበረሰብ እንኳን አደረሳችሁ። መልካም በዓል ይሁንላችሁ። ተባረኩልኝ።
እናመሰግናለን። መልካም በዓል ለሁላችሁም ብለናል። ውድ የአሐዱ ቤተሰቦች፣ ከሜሪ ጆይ መስራችና ዋና ዳይሬክተር ሲስተር ዘቢደር ዘውዴ ጋር የነበረን ቆይታ እንዲህ ባማረ መልኩ አብራን ስለነበረች ምስጋናችን ይድረሳት እንላለን። ለመላው የክርስትና እምነት ተከታዮች በሙሉ መልካም የትንሣኤ በዓል ይሁንላችሁ።